ተክለ ሃይማኖት አያድንም፣ የተክለ ሃይማኖት ጸበል አያድንም ብለን ለእነዚህ ሰዎች ተናግረሃል። አሁን ተክለ ሃይማኖት አያድንም በል እስኪ ተናገር ብሎ ያንን እንትኑን የመስቀሉን ጫፍ አፌ ውስጥ እያስገባ በል ተናገር ያድናል አያድንም እያለ ማለት ነው። አንድ ቀን ቅኔ ትምህርት ቤት ተማሪዎች ቅኔ ቆጥረው ያንን ሳስነግር ቆይቼ ተማሪው ትምህርቱን ሲጨርስ እኔ ጫካ ስለነበር ዝም ብዬ ወደ ጫካው አልፌ ስሄድ ጸበሉ ቦታ ላይ ነው እግረ መንገዱ ያለ ድልድይ ያለ ድልድዩ ስር ነው ጸበሉ ያለው። እኔ በድልድዩ ላይ ነው ማልፍ የነበረው እና እዚያ ጋር ስሄድ ቀጥታ መናፍቁ መጣላችሁ ተብሎ አዋጅ ተነገረ። ከዚያ በኋላ ያ ጸበልተኛ ይዞ እንዳለ ያው ወቀጥቅጥ ሆነው ቅጥቅጥ አድርገው ገርፈው መናፍቁ መጠመቅ አለበት ዛሬ አይለቀቅም የሚል ለገዳሙ አስተዳዳሪ ተናገረና መናፍቅ ተይዟልና ለማጥመቅ እንትን እያልን ነው ይድረሱ ቶሎ ተብለው እሳቸው የገዳሙ አለቃ እሳቸው እንዲመጡ ተደርጎ እኔን ደብድበው ደብድበው ራቁቴን ነው የቤተ ክርስቲያን ባለንጋና የቤተ ክርስቲያን ትልቁን መስቀል ታውቁታላችሁ። በዚያ መስቀል ነው ተክለ ሃይማኖት አያድንም ብልሃል እንደዚህ እያደረገ ከዚያ ምንድነው አለንጋ በአለንጋ ራሳቸው በሚያጠምቁበት አለንጋ በሚጋረፉበት እንዳለ ማለት ነው። ከዚያ መጠመቅ ገርፈን አንተውም እንደው መጠመቅ አለበት ተብሎ የጸበሉ ቦታ በጣም ጎድጓዳ ነው እና ወደዚያው በቃ እንደዚህ እንደ ኳስ እያንቀረቀቡ ሲወስዱኝ አጋጣሚ እዚያ አብሮኝ ወንጌል የተረዳ ልጅ እኔ እዚያ እየተደበደብኩ መሆኔን ሲሰማ እየሮጠ ይመጣል። አለ በህይወት ያ ልጅ። የሚገርመው አሁን ያ ልጅ እየሮጠ ይመጣና ሲያየኝ በቃ ልብስ የሚባል ነገር የለም። በቃ በጣም ነው በቃ እኔ የገረፉኝ። በተለይ ደረቴን የመቱኝና በመስቀል አፌ ላይ እንትን ሹሉን አስገብቶ ተክለ ሃይማኖት ያድናል ጸበል አያድንም ብለሃል ምናምን እያለ ጥርሴን እንትን ሲለው የነበረው በቃ የለውም በቃ እና የመጨረሻ ማለት ነው። እና እንደማይለቁኝ እኔ በህይወት እኖራለሁ የሚል ሳይሆን ተናግሬ ልሙት የሚል አቋም ስለነበረኝ ተክለ ሃይማኖት አያድናችሁም፣ ጸበልም አያድናችሁም፣ በቃ ወደዳችሁም ጠላችሁም ኢየሱስ ነው የሚያድን የሚል ጩህ የተናገርኩ ማለት ነው። ከዚያ በኋላ እንዳለ ቅጥቅጥ አድርገው መጠመቅ አለበት ብለው እንተና አባ ገብረ ስላሴ ይባላሉ። እሳቸው ይምጡና ውሳኔ ይስጡ ተብለው እሳቸው እየተጠበቁ እያለ በራፉ ላይ ላሜራ ነው የጸበሉ መግቢያ፣ ላሜራ በራለው እዚያ ላይ ቁጭ አድርገው ይጠብቃሉ ማለት ነው። እና እሳቸው ሲመጡ የሚያውቁኝ ናቸው። በቃ የሚያውቁኝ ቤተክርስቲያን ሳገለግል እዚያ ትምህርት ቤት ሳስተምር አንቱ የሚሉኝ በጣም አንቱ ነው የሚሉኝ። እና ከዚያ ስመጣ አልብ በቃ ራቁቴን ነኝ። እንደገና በጣም አጎሳቁለውኛል። ከዚያ በኋላ በቃ በጣም እሳቸውም ያው ህዝቡ ይሄ ቦታ ወይ የመናፍቅ መሆን አለበት ወይም የአማኝ መሆን አለበት ብሎ ውሳኔ ይወስኑ ተባሉ። እሳቸው እዚያው ላይ ውሳኔ ይወስኑ። ይሄ ቦታ የመናፍቅ ከሆነ የሁሉ ጸበልተኛ መበተን አለበት፣ ካልሆነ ይሄንን ሰው አስወግዱ የሚል ውሳኔ ሲሰጣቸው አጋጣሚ ያ ልጅ መጥቶ ይሄ ልጅ አካሉ ቢጎድል ቢሞትባችሁ ተጠያቂዎች እናንተ ናችሁ፣ ማንም አይጠየቅላችሁም። ስለዚህ በዚህ ልጅ ላይ የምትወስኑት ውሳኔ ብታስተካክሉ ጥሩ ነው። በቃ ምንም ማድረግ አይችልም፣ እሱ ገብቶ መገላገል አይችልም፣ ምንም ማድረግ አይችልም። ይህን ተጠቅሞ ግን አባ ገብረስላሴ የሚባሉት ሰውዬ በቃ አሁን ኃላፊነቱን ለእኔ ስጡኝ፣ እኔ ቤተ ክህነት ልውሰደውና ቤተ ክህነቱ ውሳኔ ይወስንበት፣ ህይወቱን ለእኔ አሳልፋችሁ ስጡኝ። ከዚያ በኋላ እኔ ልውሰደው፣ ከዚያ በኋላ የሚወሰነው ውሳኔ ለእናንተ አሳውቃለሁኝ። አሁን ለእኔ በእጅ አስረክቡኝ አሉ ማለት ነው። ይውሰዱልን። ከዚያ ተመልሰው መጥተው በዚህ ላይ እየሆነ ያለ ስላለው ነገር ውሳኔ እንዲሰጡ እንፈልጋለን ምናምን ተባለ። እሺ ተብሎ ከዚያ በኋላ እኔን ያ ልጅና አባ ገብረስላሴ የሚባሉ ሰዎችን ይሰብስበው መጥተዋል። የቤተ ክርስቲያኑ አገልጋዮች ማለት ነው። በጎን አሾልከው ቤተ ክህነት እንውሰደው፣ ቤተ ክህነት የሚሰጠውን ውሳኔ የሚያደርገውን ውሳኔ እንነግራቸዋለን፣ እስከዚያ ተረጋጉ ምናምን ብለው አሾልከውኝ ይዘውኝ ሄዱ ማለት ነው። በቃ ተናደድኩ ማለት ነው። ተናደድኩ፣ ምክንያቱም ተደብድቤ አላቅም። የመጀመሪያ በወንጌል የደበደበኝ ካህን ነው። በቃ ሌላ ሰው አልደበደበኝም። ከዚያ የመጣው ድብደባ ሌሎች ቢደበድቡኝ እኔ ምንም እንትን አይለኝ። የመጀመሪያ ቀን ግን በወንጌል ምክንያት በመስቀልና በአለንጋ የገረፈኝ የቤተ ክርስቲያን አገልጋይ ቄስ ነው። የሚገርማቸው እና እነዚያ ትናንትና እኔ አንቱ ሲሉኝ የነበሩ ሰዎች መጥተው በዚያ በአደባባይ ሲገርፉኝ እዚህ በኋላ ምንም ህይወት እንደማይኖር ስለቆረጡ ነገርኳቸው፣ ልክ ልካቸውን ማለት ነው። ከዚያ ከህዝቡ ተቀብለው በጎን ወደ ቤተ ክህነት ይዘው ሊሄዱ ቀጠሉ መንገዳቸውን። በዚህ አድርገን ወደ ቤተ ክህነት እንወስዳለን። ከዚያ በኋላ ቤተ ክህነቱ የሚሰጠውን ውሳኔ እንሰማለን። እንግዲህ እኛ ምንም ማድረግ አንችልም። እንዲያው ምን ሆነ ነው አንተ ዝም ለምን አትል ምናምን እያሉ መክረው አባብለው ምናምን ከህዝቡ እጅ ከወጣው በኋላ እነዚያ ወደ ቤተ ክህነት ሊወስዱኝ የተሰበሰቡትን ካህናት ይዤ ያለ ክርስቶስ መንግስተ ሰማያት አትገቡም ድብን አድርጌ ወንጌል መሰከርኩላቸው። ገዳሙ ከከተማ የራቀ ነው፣ ሩቅ ነው። ከገዳሙ አንስተን ከተማ እስክንደርስ ሜዳውን በሙሉ ወንጌል እየነገርኳቸው ነው። ከተማው ላይ ስንደርስ ግራ ገባቸው። ህዝብ ሊሰማባ እኔ ጩሄ ነው የምናገረው። ጩሄ ስለምናገር በቃ ግራ ገባቸው። አቋራጭ አቋራጭ ቤተ ክህነት ሊወስዱኝ የነበረ የት አስገቡኝ? የቤተ ክርስቲያን አባት አሉ፣ እሳቸው ጋር አስገብተን ይምከሩት ብለው በአቋራጭ ቤተ ክህነት ሳይወስዱኝ መንገድ ላይ የሆነ ግቢ አስገብተው ይምከሩት ብለው አንድ አባት አቀረቡኝ ማለት ነው። ክሱ ምንድን ነው ተብለው ሲጠየቁ አይ ተክለ ሃይማኖት አያድንም፣ የተክለ ሃይማኖት ጸበል አያድንም፣ የተክለ ሃይማኖት ተክለ ሃይማኖትም አያድንም፣ ጸበሉም አያድንም፣ ውሃ ነው ብሏል ተብሎ ይህንን የተጠቀሙት ውሃ ነው እኮ ይሄ እኮ የተፈጥሮ ውሃ ነው፣ እንዴት ሊያድን ይችላል ብሎ አለ የሚል ተናገራቸው ማለት ነው። እሳቸው ከዚያ የሆነ ሰፈር መኖሪያ ሰፈር ግቢ ነው የገባ ነው ማለት ነው። የተክለ ሃይማኖት ጸበል ውሃ ነው። አዎ ጸበል አያድንም አሉ፣ ብድግ ብሎ ማለት ነው። አያድንም አልኳቸው አሉ። አያድንም ተናደዱ። እሳቸው አስወጡልኝ ከዚህ ግቢ አሉ። ምክንያቱም የመኖሪያ ሰፈር ግቢ ነው እና እዚህ አካባቢ ጎረቤቱ አጠቃላይ እንዳይሰማ አስወጡልኝ፣ ቶሎ ብላችሁ ልጅ አስወጡልኝ ከዚህ ግቢ አሉ ማለት ነው። አይ ጸበል አያድንም ይሄ ውሃ ነው ብያቸው ከዚያ ውጡ ተባል። እነዚያም ሰዎች ይዘው ወጡ። ስንወጣ ወዴት ወደ ቤተ ክህነቱ እንዳይሰዱኝ እንዳይወስዱኝ መንገድ ለመንገድ ልናገር ነው። ወደ ቤተ ክህነቱ ሲወስዱኝ በአደባባይ እየተናገርኩ ነው። ሰው እየሰማባቸው ነው። ምን ያድርጉኝ? ከዚያ ግቢ ካስወጡኝ በኋላ የሆነ ኳስ ሜዳ አለ መጫወቻ፣ እዚያ ላይ ስንደርስ በቃ ወደ ፈለገ ይሂድ እኛ ምንም ማድረግ አንችልም ብለው ለቀቁኝ ማለት ነው። ከዚያ በቃ ሰውነቴ ሁሉ በቃ የለሁም። በቃ አንደኛ መተውኛል። ያው ጌታ ስለጠበቀኝ ነው እንጂ በጣም ነው የመቱኝና በጣም አዝኛለሁ። በቃ ማለት የመጀመሪያ የቀን ያ ድብደባ በህይወቴ ስለተፈጸመ በቃ ተናድጃለሁ። በጣም መናገር እንዳለብኝ ሁለት ነገር ነው። አንደኛው በኃይለኛው በቁጣ ነው የምናገረው። ሰው ዙሪያዬ ይኑር አይኑር አላቅም። በቃ በጣም ነው የምናገረው እና ከዚያ በኋላ ለቀቁኝ ማለት ነው። ሲለቁኝ ያ ገዳም ይሄ ልጅ አካሉ ቢጎድል አንድ ነገር ቢሆን ተጠያቂ ናችሁ ያለው ልጅ ለካ በኋላ በኋላ እየተከተለኝ አብሮ በቃ ይመጣ ኑሯል ማለት ነው። እነሱ ሲለቁኝ እሱም አብሮ ይመጣና አይዞህ አይዞህ ምናምን እያለ እያበረታታኝ ወዴት ነው የምትሄደው? አይ ተመልሼ ትምህርት ቤት ነው የምገባ ምናምን አልኩና ተመልሼ ወደ ቅኔ ትምህርት ቤቱ ገባሁ። አሁን ትምህርት ቤቱ ስሄድ ማረሳው በህይወቴ ያ ልጅ ትምህርት ቤት እንደገባን ተንበርክኮ ጸለየ። ጌታ ሆይ ጸለየን እኮ አናውቅም። ቅድም ብያቸዋለሁ፣ ብዙ የጸሎት ልምምድ የለንም። ግን ልጁ ተንበርክኮ እባክህ ይህንን እድል ለእኔም ስጠኝ፣ ይህንን እድል ለእኔ ስጠኝ የሚል ጸሎት ሲጸልይ እኔ አውቃለሁ። በቃ አስታውሳለሁ። የዚያን ቀን ተንበርክኮ ሲጸልይ የመጀመሪያ ያየሁበት ማለት ነው። እና ያ ልጅ በጣም ነው የምወደው። አሁን በህይወት አለ። እንደዚህ አድርጎ በሱ በኩል እግዚአብሔር ተጠቅሞ ከእንደዚህ አይነት ነገር ታደገኝ እና ከዚያ በኋላ መጽሐፎች ነበሩ፣ ያው የተማርኩባቸው አንዳንድ ነገሮች ነበሩ። እነሱን መጽሐፎች እኔ ወጣ ስል ቀስ ብለው ገብተው መጽሐፎቹን በሙሉ ሰብስበው ወሰዷቸው። ስርቆት ተጀመረ ማለት ነው። ከዚያ በኋላ መረጃ አለ ውስጥ ላይ የሚያነባቸው የተለያዩ መጽሐፎች አሉ ምናምን የሚል ሀሳቦች ተነሱ። እኔ በሌለሁበት ያንን መጽሐፍ ወሰዱ። ስመጣ ቤቱ ተበርብሯል፣ እነዚያ መጽሐፎች የሉም። በቃ በጣም አዘንኩ ማለት ነው። ከዚያ በኋላ አሁን የገዳሙ ታጣቂ አትገባም፣ ተመልሰ ተከልክለሃል ከዚህ በኋላ ምናምን የሚል ሀሳብ መጣ። የመጨረሻ ከዚህ መባረር አለብህ፣ ካልፈለግ ህይወት ይጠፋል የሚል ውሳኔ መጣ ማለት ነው። እንግዲህ ያ ትምህርት ቤቱ አለ፣ ያ 300 400 ተማሪ እንዳለ ነው። በግዴታ ትወጣለህ ተባልኩ። በቃ ህይወቴን ለማትረፍ ስል ከዚያ ገዳም ወጣሁ ማለት ነው። እና የመጀመሪያው ወንጌል ያገኘሁበት የመጀመሪያው የወንጌል መረዳቴ የነበረኝ በዚያን ሰዓት ይህን ይመስላል።